አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? አላህ ሰላም ያደርጋችሁ፣ በያላችሁበትም አላህ ይጠብቃችሁ። ዛሬ የጃፓኖችን ሚስጥራዊ የፊት ማስክ የሚሉትን በጣም በጣም የሚወዱትን የፊት ማስክ ስለሞከርኩት ምናልባት ሞክራችሁ የማታውቁ እህቶቼ ካላችሁ እንድትሞክሩት recommend ላደርጋችሁ ነው ይዤላችሁ የመጣሁት። በጣም ቀላልና በጣም effective የሆነ የፊት ማስክ ነው። በሳምንት አንዴ ብቻ ነው የምንሰራው። ከዛ እስከ ሳምንት ፍሪጅ ውስጥ አስቀምጠን በሳምንት 2 ቀን ወይንም 3 ቀን ለ20 ለ15 ደቂቃ ፊታችን ላይ እያቆየን የምንታጠበው በጣም ወሳኝ ጥሩ የሆኑ nutrient ኦችን ይዞ የሚገኝ በሁለት ነገር የምንሰራው በተልባና በሩዝ የሚዘጋጅ የፊት ማስክ ነውና አዘገጃጀቱን አሳያችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። ያው በመጀመሪያ ሩዜን እጥብ አደርገዋለሁኝ። ከዛ በኋላ በደንብ ካጠብኩት በኋላ ማንኛውም ሩዝ ይሆናል። ያው ካለን organic ኩ ቢሆን ይመረጣል፣ ግን any ሩዝ መጠቀም እንችላለን። Even brown ሩዝም ካለን ያለንን ሩዝ መጠቀም እንችላለን። በደንብ እንጠበው። ከዛ በኋላ ደግሞ እሳቱን ለሰስ አድርገነው ሙክክ ብሎ እስኪበስል፣ ይሄ ለምንበላው አይነት ሩዝ ሳይሆን ትንሽዬ creamy እንዲሆን ውሃው በዛ ብሎ የሚበላ አይነት ሩዝ ሳይሆን ትንሽ እንደ መረቅ ኖሮት ውሃው ወፈር እንዲልልን እያማሰልን እናበስለዋለን ማለት ነው። መጠንቀቅ ያለብን ነገር የምናበስልበት ነገር የሆነ ወጣ ወጥ የነካ፣ ጨው የነካ፣ በደንብ በደንብ የታጠበ ቢሆን ጥሩ ነው። ፊታችን በጣም sensitive ስለሆነ ቅመማ ቅመም እነዚህ ነገሮች ከዛ የጸዳ ንጹህ ብረት ድስት ማድረጋችንን አንርሳ። ከዛ በኋላ ዝም ብዬ አማስለዋለሁ። ውሃው ወፈር ይላል። ከውስጡ የምታዩት ያቺ ጥቁር ነገር ተልባ ነች፣ ቆሻሻ ነገር እንዳይመስላችሁ። ከዛ በኋላ እንደዚህ ቅቅል አደርገውና ልክ እንደ ሾርባ ነገር ለቀቅ ብሎ ውሃውም ወፈር ይላል። ስትመቱት creamy ይሆናል፣ ለስላሳም ይሆናል። በደንብ ይብሰልልን። በደንብ ከበሰለልን በኋላ እንግዲህ እሳቴን አጠፋዋለሁ ማለት ነው። ትንሽዬ ይቀረዋል። አሁን እሳት ላይ እንደዛው አልተወውም። በማመስያ ነገር በማንኪያ ነገር እናማስለዋለን፣ ጥብቅ ብሎ ምጥጥ እንዳይልብን ማለት ነው። ምጥጥ ካለባችሁ ውሃ መጨመር እንችላለን፣ ትንሽ ለቀቅ እንዲል ማለት ነው፣ ወፍራሙ ክሬም እንዳይሆን። ከዛ በኋላ ትንሽዬ ከበሰለልኝና የምፈልገውን texture ከሰጠኝ በኋላ እሳቴን አጠፋለሁ ማለት ነው። ትንሽ ገና ነው አሁን። አንድ ነገር ልላችሁ የምፈልገው ምንድን ነው፣ ይሄንን ክሬሙን ከመታነውና ካዘጋጀነው በኋላ ለሳምንት የምታስቀምጡ ከሆነ ያንን ለማስቀመጥ ያሰባችሁትን ክሬም እጃችሁን እየነከራችሁ አትጠቀሙት። በደንብ የሚከደን ፍሪጅ ውስጥ የሚቀመጥ እቃ ውስጥ እናደርገዋለን። አሁን ሩዜን እየመታው ነው። ከዛ በኋላ በማንኪያ ቀነስ አድርገን ዛሬ የምንቀባውን በማንኪያ፣ እጃችን ባክቴሪያ አለው፣ ታጥቦም የማይወጡ ባክቴሪያዎችና የተለያዩ ጀርሞች እጃችን ላይ ስላሉ እየነካነው ካደረግነው ፊታችን ላይ ወይ ሽፍታ፣ የተለያዩ እንከኖች ሊያሳይ ስለሚችል ስለሚበላሽም በማንኪያ የምንቀባበትንና የምናስቀምጠውን እንለየውላችኋለሁ። እንደዚህ ቆንጅዬ ክሬም ከሆነ በኋላ የሚቀጥለውን ተልባ እንሰራለን ማለት ነው። ትንሽዬ እንደዚህ creamy መሆኑን እንዳትረሱ። ከዛ በኋላ ተልባውን ማጠብ አለብን። አንዳንድ ተልባዎች በጣም አቧራ አለው፣ ቆሻሻ አለው። እንደ ሩዝ ቢታጠብ ምንም ችግር የለውም እና ዝም ብለን ከምንቀቅለው እጥብ እናደርገዋለን። ከዛ በኋላ አሁንም ይሄንንም ውሃውን በዛ አድርገን፣ ትንሽዬ ጠብ አታድርጉበት፣ ትንሽ ውሃውን በዛ፣ ተልባው ደግሞ አነስ ይበል። ይሄንንም እንግዲህ እሳቱን ቀነስ እናደርግና እናበስለዋለን ማለት ነው። ውሃው ራሱ ወፈር ሲልልን እናጠፋዋለን። ከዚህ ደቂቃ እስከዚህ ደቂቃ አላችሁም እያማሰልን እያማሰልን ራሱ ጄሉ ሲወጣና ሲወፍር በራሳችሁ method እሳቱን ታጠፋላችሁ ማለት ነው። ብዙም ረዥም ጊዜ እንደ rice ኡ ሙክክ ብሎ አይበስልም ተልባ። ውሃው ብቻ ጄል ሲሆንልና ሲወፍር ከእሳቱ ላይ እናወጣዋለን ማለት ነው። ማማሰላችሁን እንዳትረሱ። አንዳንዴ ሩዝ እንትን ይሄ ተልባ ውስጥ አብሽ ነገር አለ፣ የሆኑ ጠቃሚ የሆኑ ፍሬዎች ከውስጡ ካሉ አብሽም ለፊታችን ጠቃሚ ስለሆነ አውጥቼ ያልጣልኩትም እና አብሬውን የቀቀልኩት አንድ ሁለት ሶስት ፍሬ የሚሆን አብሽ ተልባ ውስጥ አይቻለው። እነሱም ለፊታችን የምንቀባው ጠቃሚ የፊት ክሬሞች ስለሆኑ እንደ ቆሻሻ አይቼ አላወጣሁትም እና ምናልባት ስቀቅል ካያችሁ አብሿን አውቄ ነው የዘለልኳት። እና እንደዚህ ከተንተከተከልን በኋላ አሁን የማጥፊያ ጊዜ ደርሷል መሰለኝ፣ ላጠፋው ፈልጋለሁ ማለት ነው። ወፍሯል፣ ተብላልቷል። በነገራችን ላይ እንደዚህ ለፊት ማስክ ስናዘጋጅ ከተረፈን rice ኡን በትንሹ ኢስራፍ ወይንም ደግሞ ማባከን እንዳይሆንብን በትንሹ እናድርግ። ከዛ ግን ምናልባት ከተረፈን በንጽህና ስላበሰልነው ጨው ምናምንም ባይኖርበት በኩባያ ነገር በብርጭቆ ነገር ጨምረን ትንሽ ማር አድርገንበት እንብላው፣ እንዳትጥሉት። ተልባውም በጣም ወሳኝ የሆኑ ለጤናችን ጠቃሚ የሆነ ነገር ነው። Rice ኡም እንደዛው ሌላ ጊዜም ስለምንበላው የመታ ነው ክሬም ያደረግነው ነው አይደል? አስቀምጠን ፍሪጅ ውስጥ የምናስቀምጠው ለሌላ ጊዜ የምንጠቀመው፣ ግን ያልተመታውን የሚተርፈን ከሆነ ወደ ቆሻሻ መጣያ እንዳታስገቡት እባካችሁን። ማር ጠብ አድርጋችሁበት፣ ማር ከሌለ ስኳር፣ ምንም ከሌለ ብሉት። ዝም ብሎ ምግብ አይደለም፣ ወይንም ደግሞ ዝም ብሎ ገብቶ የሚያወፍር የሚያሳምም ምግብ ሳይሆን ጠቃሚ በጣም ወሳኝ የሆነ nutrient ያለው ምግብ ነው። ይሄም ተልባም rice ኡም አብሽም የምትሰሩ ከሆነ እባካችሁ ኢስራፍ አድርገን እንዳንጥለው፣ ነገ ይቆጨናልና። ከዛ በኋላ እንግዲህ እንደዚህ ጄሉን አውጥቻለሁ የተልባውን። ቀዝቀዝ ካለልኝ በኋላ እንደዚህ በነጠላ ነገር፣ በስስ ነገር፣ በማጥለያም ሊሆን ይችላል፣ በተመቻችሁ ነገር። ዋናው ነገር ጄሉን ለማግኘት ነው። ጄሉን ካወጣውኝ በኋላ ቅድምዬ ከመታሁት የሩዝ ክሬም ጋር እቀላቅለዋለሁ ማለት ነው። ከዛ በኋላ ከቀላቀልነው በኋላ የቀረው step ምንም አይደለም፣ በደንብ አድርጎ ማዋሃድ ነው። ከፈለጋችሁ vitamin E oil ን መጨመር ትችላላችሁ። ከፈለጋችሁ ምንም ነገር ሳንጨምር በቂ የሆኑ ቫይታሚንሶች፣ ሚኔራሎች እና nutrient ኦች ይዞ ስለሚገኝ ተልባውም rice ኡም ብዙ መጨነቅ የለብንም ሌላ ነገር add ለማድረግ። ከፈለጋችሁ ግን vitamin E oil ን መጨመር እንችላለን። የራሱ የሆነ ደግሞ በቂ oil አለው ተልባውና ፊታችንን ጽድት ካደረግነውና ከታጠብን በኋላ እንቀባዋለን ማለት ነው። ግን በደንብ ማዋሃድ አለብን። ባንዴ ግብት አይልም። ያው ተልባው ጄል እና ዘይታማ ነገር ስላለው ባንዴ አይግባባም፣ አይወሳሰድም፣ አይዋሃድም ባንዴና በደንብ እናማስለዋለን። አንድ ሁለት ሶስት ፍሬ ያመለጠች ተልባ ካለች ምንም ችግር የለውም። ተልባውንም አንድ ላይ መቀባት እንችላለን። ቅድም እንዳልኳችሁ ግን በእጃችሁ ይሄንን ትልቁን እየነከራችሁ ከዛን ከድናችሁ ፍሪጅ ውስጥ አታስቀምጡት። ለአሁን የሚበቃንን ያህል ወይ እጃችን ላይ ወይ ደግሞ የሆነ ሲኒ ነገር ላይ ቀነስ አድርገን የምናስቀምጠውን እጃችን ሳይነካው በስነ ስርዓቱ ክድን አድርገን ግጥም በሚል ክዳን ወይንም ደግሞ አየር በማያስገባ ክዳን ፍሪጅ ውስጥ ለአንድ ሳምንት ማስቀመጥ እንችላለን። ያው ውጤቱን ምናልባት አንዴ እንደተቀባችሁ ራሱ ማየት ትችላላችሁ። ወዲያው ፊታችሁን ውጥር ያደርጋሉ፣ ወዲያው ፊታችሁን ያሳምራል ሳይሆን እንደተቀባን ወይ ሽፍታ ነገር ያወጣል ወይ ደግሞ ጥሩ ስሜት ለስለስ የሚል ነገር ታያላችሁ የሚለውን ነገር፣ ያው ትንሽ ሽፍታ ነገር ካወጣ ያ ነገር አልተስማማንም በፍጹም ማለት ነው። ምንም ሽፍታ ሳይወጣ የሆነ የመለስለስ ወይ ደግሞ ጥሩ feeling የምትሰሙ ከሆነ፣ feel የምናደርግ ከሆነ፣ ምንም እንኳን ወዲያው ቀይ ባያደርገን፣ ወዲያው ብጉሩን የሆነ ነገር ባያጠፋልንም ጥሩ ላይ እየሄደ ነው ማለት እንችላለን። ግን መጠንቀቅ ያለብን ትንሽዬ ሽፍታ፣ መቅላት ነገር፣ ማሳከክ የሚመጣ ከሆነ ማንኛውንም ነገር በውድ የምትገዙት ሳሙና ክሬምም ቢሆን ካሳከካችሁ እላዩ ላይም ተጽፏል። በውድ ነው የገዛሁት፣ አዲስ ነው የገዛሁት ብለን የምንታገሰው ነገር አይደለም። የሆነ ሽፍታ ካወጣብን ሳሙናው፣ ክሬሙ፣ even ቫዝሊን፣ ማንኛውም ነገር ያ ነገር እንደማይስማማ ማወቅ አለብን። እየሰራ ነው ወይንም ደግሞ ነገ ይሻለኛል ምናምን የሚባል ነገር አይሰራም። ይሄ የቆዳ ጥናቶች ናቸው የሚያመላክቱትና ሽፍታ ካየን ትልቁ warning ወይንም ደግሞ የማስጠንቀቂያ ምልክት ስለሆነ ማንኛውንም ነገር ልናቆመው ይገባል። የጸጉር ቅባቶችም ተቀብተን አንዳንዴ ፊታችን ይቆጣልና መጠንቀቅ ይኖርብናል ማለት ነው። እንደዚህ እየተቀባሁት ነው። ለአንድ ለ20 ደቂቃ ከቆየ በኋላ ለብ ባለ ውሃ፣ ለብ ያለ ውሃ የምጠቀምበት ዋናው ነገር ተልባው ትንሽዬ ዘይታማ ነገር ስላለው ትንሽ ፊታችን ላይ ዘይት ነገር ጥሎ እንዳይቀር በፎጣ ነገርም ሆነ በሶፍት ነገር ትንሽ እየጠረግነው መታጠብ ይጠበቅብናል ማለት ነው። የምንቀባበት ሰዓት ማታ ቢሆን የተመረጠ ነው።
ማንኛውንም የፊት ማስኮች የሚመቸን ከሆነ ማንኛውም ሰዓት ብንቀባው እንችላለን። ግን የተመረጠው ሰዓት፣ ለእኔም አመቺ የሆነው ሰዓት፣ የምወደው ሰዓት ማታ ነው እላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደወደዳችሁትና እንደተጠቀማችሁበት ባለሙሉ ተስፋ ነኝ።